በሰሜን ኢትዮጵያ በተካሄደው ጦርነት የወንጀል ተጠያቂነትን ለማረጋገጥ የተቋቋመው የሚኒስትሮች ግብረ ኃይል ሶስተኛውን ስብሰባ እያካሄደ ነው። የወንጀል ተጠያቂነት ለማረጋገጥ የተቋቋመው ግብረ ኃይሉ የምርመራ ሂደት ያለበትን እንዲሁም ያጋጠሙ ችግሮችና የቀጣይ አቅጣጫ ለማስቀመጥ ታሳቢ ያደረገ ነው። በተለይ በአማራና በአፋር ክልል በህወሓት ኃይሎች በንጹሐን ዜጎች ላይ የተፈጸሙ ግድያ፣ የጾታዊ ጥቃትና እንዲሁም የንብረት ውድመትን የምርመራ ውጤት እንዲሁም በመንግስት የጸጥታ አካላት የተፈጸሙ ወንጀሎች በስብሰባው ተዳስሰዋል። የሚኒስትሮች ግብረ ኃይሉ በተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን እና በኢትዮጵያ ሰብአዊ መብቶች ኮሚሽን ያካሄዱትን የምርመራ ውጤት መነሻ በማድረግ በመንግስት መቋቋሙ ይታወቃል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ቶማስ ኃይሉ በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ቶማስ? እንግዲህ የወንጀል ተጠያቂነትን ከማረጋገጥ አኳያ የሚኒስትሮች ግብረ ኃይሉ እንደው የተሰሩ ያሉ ስራዎችን እንዴት እየገመገመ ነው?
አመሰግናለሁ መሰለ። እንግዲህ እንደሚታወቀው በሰሜን ኢትዮጵያ ሲካሄድ የነበረውን ጦርነት ተከትሎ በርካታ ጉዳቶች እንደደረሱ ይታወቃል። በተለይም ደግሞ ንጹሐንን ተኮር የሆኑ ጉዳቶች፣ በተለይም ጾታ ተኮርን እንዲሁም ደግሞ ንጹሐንን በቀጥታም ሆነ በተዘዋዋሪ በዚህ ከጦርነቱ ጋር ተሳታፊ ያልሆኑ አካሎች ላይ ከፍተኛ የሰብአዊ በደል እንደደረሰ ይታወቃል። ይህንንም ተመልክቶ ታዲያ የዓለም አቀፉ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛው የሰብአዊ መብት ኮሚሽን እንዲሁም ደግሞ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋር በጋራ ምርመራ ማድረጋቸው ይታወቃል። ይህንን የምርመራ ውጤትም መንግስት ተቀብሎት የወንጀል ተጠያቂነት እንዲሁም ደግሞ በዚሁ በንጹሐን ግድያ እንዲሁም ደግሞ በንብረት ውድመት ላይ ተሳታፊ የሆኑ አካላትን ለሕግ ለማቅረብ እየተሰራ እንደሆነ ይታወቃል። ታዲያ የሚኒስትሮች ግብረ ኃይልም ተቋቁሞ በዚሁ እየሰራቸው ያሉ ስራዎችን ዛሬ ሶስተኛውን ስብሰባውን አድርጓል ማለት ነው። እንዲሁም እስካሁን ድረስ ሲሰሩ የነበሩ ስራዎች ምን ይመስላሉ፣ በቀጣይስ የሚቀመጡ አቅጣጫዎች እንዲሁም ደግሞ ያጋጠሙ ተግዳሮቶችን ለመለየት ታሳቢ እያደረገ ነበር ማለት ነው። እንደሚታወቀው የሚኒስትሮች ግብረ ኃይሉ ታዲያ በአራት አበይት ኮሚቴዎችን አዋቅሮ ወደ ስራም የተገባው ማለት ነው። ባለፉት 2 ወራት ውስጥም በርካታ ተግባራትን እያከናወነ እንደነበር ተገልጿል። እነዚህም አራት ኮሚቴዎች ከወንጀለኞችን ተጠያቂነትን ከማረጋገጥ አኳያ እየሰራ ያለው ኮሚቴ እንዲሁም ደግሞ እንግዲህ እንደሚታወቀው በዚሁ የጦርነቱ ወቅት ታዲያ በከፍተኛ ደረጃ በጾታን ተኮር ጥቃቶች ደርሰዋል። እንዲሁም ደግሞ ከጾታዊ ጥቃት ጋር የደረሰባቸውን አካላትን የመለየት እንዲሁም ደግሞ ለነሱ ድጋፍ የማድረግ የሚያደርገው አንደኛው ሁለተኛው ኮሚቴ ነው። በሌላ በኩል ደግሞ በዚሁ ጦርነት ውስጥ ከፍተኛ ጉዳት የደረሰባቸው እንዲሁም ደግሞ ከመኖሪያ ቦታቸው የተፈናቀሉ እንዲሁም ደግሞ የተሰደዱም ዜጎች እንዳሉ ይታወቃል። ይህንንም ደግሞ የሚመረምር እንዲሁም ደግሞ አጠቃላይ ድጋፍን ከማሰባሰብ አኳያ ስራዎችን ሲሰራ የነበረ ኮሚቴ አለ። ሌላኛው በአራተኝነት ድጋፍ የማሰባሰብ ሀብት የማሰባሰብ ስራዎችን እየሰራ ያለ ኮሚቴ ተዋቅሮ እየሰራ ይገኛል። እንግዲህ በዋናነት በተለይም ደግሞ የወንጀል ምርመራዎቹ የአፋርና የአማራ ክልሎች የተፈጸሙ ናቸው። እነዚህም በህወሓት ኃይሎች እዛ አካባቢ ላይ በወረሩበት ወቅት ሲፈጽሟቸው የነበሩ የንጹሐን ግድያ እንዲሁም ደግሞ ጾታዊ ተኮር ጥቃቶችን ከመመርመር ጋር በተያያዘ አሁን ላይ የምርመራ መዝገቡ ተጠናቋል። እንግዲህ ቀጣይ የሚደረጉ ስራዎች ምንድን ናቸው? የተጠያቂነትን ከማረጋገጥ አኳያ ነው። እንግዲህ ዶክመንቶችን የማሰባሰብ፣ አጠቃላይ የነበሩ አካላትን የወንጀሉ ተሳታፊዎችን በምን መልኩ ተሳተፉ የሚለውን ዶክመንት መዝገቦችን የመሰነድ ስራዎች ሲሰሩ እንደነበር ነው። እንግዲህ በሁለቱ ክልሎች ላይ ሰፋ ያለ ቦታዎች ላይ ነው። እንግዲህ ወደ 9 የሚጠጉ አካባቢዎች ናቸው በዚሁ በወንጀል ድርጊቶች ላይ ሰለባ የሆኑት ማለት ነው። እንግዲህ እሱን ተደርጓል። እንግዲህ በአጠቃላይ ሊባል በሚችል መልኩ የሰብአዊ መብት ጥሰቶች ጋር በተያያዘ ሌላኛው ኮሚቴ የሚሰራው እዚህ ከጾታዊ ጥቃት ጋር የተያያዘው እንዳለ ይታወቃል። እንግዲህ በአጠቃላይ በርካታ ዜጎችን የጾታዊ ጥቃት ሰለባ ሆነዋል። እነሱን የመለየት እንዲሁም ደግሞ በዛ ውስጥ ድጋፎችን ከማሰባሰብ አኳያ ስራዎች ሲሰሩ እንደነበሩም በዚሁ ስብሰባ ላይ ተመላክቷል ማለት ነው። እንግዲህ በዋናነት ግን ከፍተኛ ችግሮችም እየገጠሙ እንደነበርም በምርመራ ወቅት ተገልጿል። ለአብነት ያህል በኢትዮጵያ መንግስት ድጋፎችን ከማሰባሰብ አኳያ እንዲሁም ደግሞ ድጋፉን ለተጎጂዎች በቀጥታ ከማድረስ አኳያ እየሰራ ቢሆንም ዓለም አቀፍ ተቋማት ይህን ድጋፍ ከመደገፍ አኳያ ዝቅተኛ የሆነ ተሳትፎ እያሳዩ እንደመጡ በዚሁ ስብሰባ ላይ ተመላክቷል። እንግዲህ በርካታ ቦታዎች ከመሸፈኑ አኳያ ሁሉንም ቦታ ተደራሽ ከማድረግ አኳያ አሁንም ውስንነቶች እንዳሉ ተመላክቷል። ነገር ግን በተሻለ መጠን ኮሚቴዎቹ ስራዎችን እየሰሩ እንዲሁም ደግሞ የወንጀል ተጠያቂነት ለሕግ ከማቅረብ አኳያ ስራዎችን እየሰሩ እንደሆነ ተገልጿል ማለት ነው። በእርግጥ በሶስቱም ክልሎች ናቸው። በትግራይ፣ በአማራ፣ በአፋር ክልሎች በዚሁ በሰብአዊ መብት ጥሰት ጋር በተያያዘ ከፍተኛ እንቅስቃሴ ሲደረግባቸው የነበሩ አካላትን ለሕግ ተጠያቂነት ለማቅረብ እየተሰራ ያለው፣ ነገር ግን አሁን ካለው ነባራዊ ሁኔታ አኳያ የትግራይ ክልል ላይ የተፈጸሙ ወንጀሎችን ለማጣራት አዳጋች መሆኑ ተገልጿል ማለት ነው። ነገር ግን በዚሁ የምርመራ ሂደት ውስጥ ወንጀለኞችን ተጠያቂ ከማድረግ አኳያ የሚሰሩ ስራዎች አሁንም ተጠናክረው መቀጠል አለባቸው። እንዲሁም ደግሞ አሁን አጠቃላይ ከሰብአዊ መብት ጥሰት ጋር ተሳትፎ የነበራቸውን አካላት ለሕግ ለማቅረብ የሚሰራው ስራ ተጠናክሮ መቀጠል እንዳለበት ግብረ ኃይሉ አሳስቧል። በማታዊ ዜና ሰዓታችን ደግሞ ለተመልካቾቻችን ጠቅለል ያሉ መረጃ የምናቀርብ ይሆናል መሰለ።